የመልእክቱ አርዕስት ሊያዋርዳችሁ ሊያስቆማችሁ የሚመጣን ውጊያ ማሸነፍ። ከኔ ጋር በሉ። ሊያዋርደኝ በሉ፣ ሊያሸንፈኝ፣ ሊያስቆመኝ የሚመጣን ውጊያ ማሸነፍ። ድገሙ እስቲ ድገሙ። አይሰማም፣ አይሰማም። እውነት እነግራችኋለሁ፣ ይሄ መልእክት ከተላለፈ በኋላ ከጥቂት ሰከንዶች ጀምሮ በያሉበት መድረቅ መቆም ይጀምራሉ። የሚንቀሳቀስ በዚህ ሰዓት በእንቅስቃሴ ላይ ያለ ምናልባት 95% እየወደመ ነው የምትሉ፣ 99.9 ወደመ የምትሉ፣ 100% ወደመ የምትሉ በድንገት ዛሬ ወደ ህይወት ይመለሳል። ወደ ህይወት ይመለሳል። ተቀበል፣ ጩህና አሜን ብለህ። አዎ፣ በሰው ልጅ በአማኞች ሰይጣን ታላቅ ውጊያ አለው። አማኞች ወደ አዲስ ኃይል፣ አማኞች ወደ አዲስ ጉልበት፣ አማኞች እግዚአብሔር ወደሚወደው ህይወት ጉዞ ሲጀምሩ፣ ከወደቁበት በመፍገምገም መነሳት ሲጀምሩ የሚፈጠሩ ሰይጣናዊ ውጊያዎች አሉ። ውጊያዎቹ አንድ ዓላማ ያላቸው ነው። እንቅስቃሴያችሁን፣ ሩጫችሁን፣ የተሃድሶ የእርቅ የመስማማት መስዋዕት የምታቀርቡበትን መንገድ ማስቆም። አጠገባችሁ ላለው ሰው እንደዚህ በሉት፣ የመጣውን ውጊያ በልጠህ ትወጣለህ በሉት። በፍጹም አይቆምም በሉት። ምን ማለት መሰለህ በሉት፣ እግዚአብሔር በአንተ የጀመረውን የተናገረልህን የተናገረልሽን በፍጹም እንዳይቆም ዛሬ ጣልቃ ይገባል። ሄላሶ ወገኖቼ በጣም ልቤ ተቃጥሏል። ሁልጊዜ ልብ ብላችሁ የምታስተውሉ ከሆነ በህይወታችሁ ስትወድቁ አይደለም ውጊያ ያለባችሁ፣ ስትፍገመገሙ አይደለም፣ ስትነሱ ነው። ሰይጣን ያላወቀው ይሄ ነው፣ ያልተረዳው ይሄ ነው።
ሲናገርሽ እግዚአብሔር full package አንድ ላይ እንደሚሰጥ አለማወቅ።
አንዳንድ ሰው አልገባውም። ይህንን አመት ትጨርሳለህ ትኖራለህ ሲባል በይህንን አመት መጨረስ ውስጥ እግዚአብሔር ከቻይና የበለጠ ያውቃል። አንድ ሰው ከዚህኛው አመት ወደዛኛው አመት ለመግባት አስቤዛ ያስፈልገዋል፣ መኖሪያ ያስፈልገዋል፣ ምናምን ያስፈልገዋል። እግዚአብሔር ዘር
የማይናገረው ደረሰኝ ስለሚሰጥ
ጩሁና አሜን በል። አልቆምም በላ፣ አልያዝም፣ እግዚአብሔር ያስመልጠኛል። ጩሁና አሜን በል። ጫራቱካ Okay። ጌታ ሆይ ለኔ የነገርከኝ ነው፣ ለምንድን ነው የምናገረው ስል እኔ ያዘዝኩህን ብቻ ነው የምትናገረው አለኝ። የጥናት ህይወቴ ነው። የጥናት ህይወቴ ማለት life ኤ ነው ይሄ አሁን የምናገረው። እና ብላቴናዎቼንና ቤቴ የመጡትን እንግዶች ሐሙስ ለታ እስከ እሁድ ያሉትን እግዚአብሔር የሚናገረውን ነገር ስናገር ሁሉም እየሰከሩ ነበር የሚወጡት። እና እኔ ያንተ ሰራተኛ ነኝ፣ የምትለው ማድረግ ብቻ ነው የሚገባኝ፣ ምን ማድረግ አለብኝ ስለው ሰው እንደሚሰበክ፣ ሰው እንደሚማር፣ ሰው በቤተ ክርስቲያን ቁጭ ብሎ አማኙ ልክ እንደናንተ እንደምትማሩት የጸሎት ክፍሌ ውስጥ እግዚአብሔር እንደ ሰባኪ፣ እንደ አስተማሪ፣ እንደ አባት ቆሞ ደብተርና እስክሪብቶ አስይዞ ዛሬ ለእናንተ የምናገረውን አጻፈኝ። So ክብር ሁሉ ለስሙ ይሁንለት። ነህሚያ ምዕራፍ 6፣ ሁላችሁ ነህሚያ ምዕራፍ 6። Really እውነት እነግራችኋለሁ፣ ሰው ያላየው ክብር ውስጥ ትገባላችሁ። ነህሚያ ምዕራፍ 6 ከቁጥር 1 ጀምሮ ላንብበው። እስከዚያች ጊዜ ድረስ ለበሮቹ መዝጊያ ባልገጥምላቸውም እንኳን ቅጥሩን መስራቴንና የቀረ ክፍት ቦታ አለመኖሩን ሰንበላጥ፣ ጦቢያ፣ አረባዊው ጌሳም የቀሩት ጠላቶቻችን በሰሙ ጊዜ ሰንበላጥና ጌሳንና ናና በአኖ ሜዳ ከሚገኙ መንደሮች በአንዲቱ እንገናኝ ሲሉ ይህችን መልእክት ላኩብኝ። እነርሱ ግን እኔን ለመጉዳት አቅደው ነበረ። እኔም ታላቅ ሥራ እየሰራው ስለሆነ ወዳላችሁበት ስፍራ መውረድ አልችልም፣ ትቼም ወደ እናንተ ወርጄ ስራው ለምን ይቆማል በማለት ይህንን መልስ ለሚያደርሱት መልእክተኞችን ወደ እነሱ ላኩ። አራት ጊዜም ይህንኑ አይነት መልእክት ላኩብኝ። እኔም በእያንዳንዱ ጊዜ ያንኑ መልስ ሰጠው። ከዚያም ሰንበላጥ ለአምስተኛ ጊዜ ያንኑ መልእክት በረዳቱ ላከብኝ። በእጁም ማህተም የሌለው፣ አስተውሉ፣ ማህተም የሌለው ያልታሸገ ደብዳቤ ይዞ ነበረ። የተጻፈውም እንዲህ የሚል ነበር። አንተና አይሁዳውያን ለማመጽ እንደምትዶልቱ ቅጥሩንም እንደምትሰሩ በሕዝቦች መካከል ተወርቷል። ጌሳምም እውነት መሆኑን አረጋግጧል። ከዚህም በተጨማሪ በተወራው መሰረት አንተ ነህምያ ንጉሳቸው ንጉስ አንተም ንጉሳቸው እንደምትሆን ስለ አንተም በአይሁድ ንጉስ አለ ብለው በኢየሩሳሌም የሚያውጁ ነቢያት እንኳን ሳይቀር እንደሾምክ ተወርቷል። ይህንንም ነገር ለንጉሱ መድረሱ አይቀርም። ስለዚህ መጥተህ በአንድነት እንመካከር። እኔም ነህምያ መለሰ ለመጣለት ደብዳቤ፣ ለመጣለት መልእክት፣ ይህ አንተ የምትለውን የመሰለ ነገር አልተደረገም። ይህ አንተ በአእምሮህ የፈጠርከው ነው ብዬ መልስ ላኩበት። ሁሉም እጃቸው መስራት እስኪሳናቸው ድረስ ይዝላል፣ ስራውም ሳይጠናቀቅ ይቀራል ብለው በማሰብ ሊያስፈራሩኝ ሞከሩ። እኔ ግን አሁንም እጄን አበርታ ስል ጸለይኩ። አንድ ቀን ግን ቤቱ በላዩ ተዘግቶበት ወደ ነበረው ወደ መሄጣቤል ልጅ ወደ ድልያ ልጅ ወደ ሸማያ ሄድኩ። እርሱም ሰዎች ሊገሉህ ይመጣሉ፣ በእርግጥም በሌሊት ሊገሉህ ይመጣሉ። በእግዚአብሔር ቤት ባለው ቤተ መቅደስ ውስጥ እንገናኝ፣ የቤተ መቅደሱንም በሮች እንዝጋቸው አለኝ። እኔ ግን እንደኔ ያለ ሰው ሸሽቶ ይደበቃልን? ወይም ደግሞ ሕይወቱን ለማትረፍ ሲል ወደ ቤተ መቅደስ ይገባልን? አልሄድም አልኩ። በእኔ ላይ ትንቢት የተናገረው ጦቢያና ሰንበላጥ በገንዘብ ስለደለሉት እንጂ እግዚአብሔር ወደ እኔ እንዳላከው ተረዳሁ። በገንዘብ የተገዛውም እኔን ለማስፈራራት ነው። ይኸው ይህንንም በመፈጸም ኃጢአት እንድሰራና በዚህም መጥፎ ስም ሰጥተውኝ ተቀባይነት እንዳይኖረኝ ለማድረግ ነው። አምላኬ ሆይ ስለፈጸሙት ድርጊት ጦቢያና ሰንበላጥን አስብ። ሊያስፈራሩኝ የሞከሩትንም ነቢያቱን ናዖድና ሌሎችንም ነቢያት አስብ። እግዚአብሔር ከተለያያችሁበት፣ ከተቋረጣችሁበት፣ ከእግዚአብሔር ጋር ካለ ህይወት፣ በህይወታችሁ ነገሮች ካበቁበት ከዛች ጊዜ ላይ ተነስታችሁ ወደ ንስሐ ስትመጡ፣ ከዛች ጊዜ ላይ ተነስታችሁ ወደ እግዚአብሔር እርቅ፣ ወደ አምላካችን ኢየሱስ ስትመጡ ሶስት አይነት ውጊያ ይገጥማችኋል። የመጀመሪያው psychologically፣ psychology ድራማ፣ የሳይኮሎጂ አስተሳሰብ፣ በሳይኮሎጂ እናንተን ለመያዝ የሚደረግ መረብ። ሳይኮሎጂ ከሚጠቀመው አንዱ ፕሮፓጋንዳ፣ ወሬ አሎ ወሬ። በደንብ ነው የማብራራው፣ ስሙኝ። ሁለተኛው physically፣ ባገኛችሁ መንገድ እናንተን ማስቆም፣ እናንተን ማገድ፣ እናንተን መግደል፣ እናንተን ማጥፋት፣ ከእናንተ ህልውና ጋር። Do you remember about Joseph? ጉድጓድ ውስጥ ሲከቱት ወንድማቸው ነው። እንዲከቱት ያደረጋቸው እላዩ ላይ የለበሰውን ህብረ ቀለማት ልብስ ጓጉተውበት ሳይሆን የህልሙ ፍቺ ነው። ይሄ ሰው ጉድጓድ እስካልገባ ወይ ይሄ ሰው እስካልተገደለ ወይ ይሄ ሰው እስካልሞተ ወይ እስካልተሸጠ ድረስ ህልሙ ይፈጸማል። ህልሙ እንዳይፈጸም physically የሆነ ውጊያ። ሶስተኛው spiritually፣ በመንፈሳዊው ዓለም ነህምያ በአርጤክስስ ዘመን ላይ በዛ ንጉሱ ፊት አስተናጋጅ በነበረበት ዘመን ሁልጊዜ ሁልጊዜ ስለ ኢየሩሳሌም ያስባል። አንደኛው ትንቢታዊ መልእክት ፍጻሜ ነው። ሁለተኛው ግን ነህምያ ስለ ኢየሩሳሌም ቅጥር ይጨነቃል። ጦቢያና ሰንበላጥ ግን ስለ ኢየሩሳሌም የሚጨነቅ እንዳለ፣ ነህምያ የሚባል ሰው እንዳለ በሰሙ ጊዜ ተጨነቁ። ለምን? የኢየሩሳሌም ቅጥር ከታደሰ አምልኮተ እግዚአብሔር ይጀምራል። አምልኮተ እግዚአብሔር ከተጀመረ ድል ይመጣል፣ ጉልበት ይመጣል፣ ቅድስና ይመጣል፣ የእግዚአብሔር presence ይመጣል። የእግዚአብሔር መገኘት ህልወት ከተገኘ ሌላ መንግስት አይሰራም። ሌላ ባዕድ የግብፅ አማልክቶች አይቀመጡም። ትልቅ ስጋት ሆነ። ወገኖቼ ከስማችሁና ከማንነታችሁ ጋር አይደለም። ሰይጣን አትኩሮት የሚያደርገው እግዚአብሔርን የመታረቅ ህይወት የጀመራችሁባትን ሰዓት፣ ያችን ሰዓት ነው። ስትደንሱ ምንም አይላችሁም። ስትዘሙቱ ምንም እንደፈለጋችሁ ስትሆኑ ምንም አይላችሁም። ወደ እግዚአብሔር መመለስ ስትጀምሩ ሶስት አይነት ውጊያ ይላክባችኋል። ግልጽ ደብዳቤ እንደምንም ብሎ ገብቶ የኢየሩሳሌም ቅጥር መሰራት በጀመረ ጊዜ ይላል፣ ና ና እንፈልግሃለን፣ የምንፈልገውን መልእክት የምንልከው privacy ውን ባልጠበቀ፣ ማንም አይቶ ፕሮፓጋንዳ ሊያወራው በሚችል ፓፓሪስ የተባለ የድሮ መልእክቶችን ወይም ደግሞ ድሮ በዛሬ ዘመን ኢሜል ፖስታ እንደነበረው እንዳለው እንዳሁኑ ልክ እንደዛ ፓፒረስና የተለያዩ ከብራና ጋርም፣ ይሄም ብራና ነው ግን ትንሽ latest የሆነ ነው። ትልልቅ ትልልቅ ሀብት ያላቸው ሰዎች የሚጠቀሙበት ነው። ተአማኝነቱን ለመጠበቅ ግን ተጠቅልሎ ተቋጥሮ በንጉሱ ማህተም ተመትቶ መያያዝ አለበት። ክፍት መሆን የለበትም። ና የሚለውን መልእክት የላኩበት ግን ግልጽ በሆነ ደብዳቤ ነው፣ ማንም ሰው በሚያየው። Because of propaganda ንጉሱ የሚቃወመው፣ ንጉሱ ሊያየው የማይወድ አንድ መናኛ ሰው ተነስቷል። ያንን ሰው እንዴት ነው የምናቆመው? ያየው ሁሉ እንዲያውቀው information ኑ። Political science የተማራችሁ ሰዎች ካላችሁ ከጦር መሳሪያ የበለጠ military ው ዓለም ላይ ያላችሁ ከጦር መሳሪያ የበለጠ የአንዲትን ከተማ የሚያላሽቅና የሚጥል ፕሮፓጋንዳ ነው። በሬ ወለደ ወሬ። ነህምያ የሚባል ሰው ንጉሱ reject አድርጎታል። በሜዳ ላይ ሊገናኙት ይፈልጋሉ። ወሬ እንዲወራ ሚስጥራዊነቱን ባልተጠበቀ መንገድ የማዋረድ ህይወት ይህን አድርገው ላኩለት። የመጀመሪያው psychologically ሰው ሁሉ ሰምቷል እንዴ? ሰው ሁሉ ቢሰማስ ሰው ምን ይለኛል? አገር ምን ይለኛል? የሚል አስተሳሰብ ነህምያ ውስጥ እንዲገባ warfare። አሁን እኔ ምንድን ነው የሚሻለኝ? ምን አለ ደብቀው ቢልኩት፣ አገር ምድሩ ስለኔ ነው የሚያወራው፣ ጎረቤት ስለኔ ነው የሚያወራው፣ አበደች ይላሉ፣ እንትኗ እንዲህ ሆነ ይላሉ፣ እንቱ እንደኔ ሆነ ይላሉ። ፕሮፓጋንዳ እኔ ጋር ናቸው። የእግዚአብሔር ቃል ስለ ወሬ የሚናገረው አለ። ወሬ ስለሚወራበት ሰው specially የውሸት ወሬ። ራእይ ምዕራፍ 22 ቁጥር 15 ላይ ውሸትን ሐሜትን የሚያወሩ ይላል። የሰዶም ሰዎች፣ ከሌ ሰዎች፣ የኃጢአት ሰዎች ካሉ በኋላ ውሸትን የሚያወሩ በሬ ወለደን የሚያወሩ መጥፊያቸው ቅርብ እንደሆነ ይናገራል። በነህምያ ላይ የተዘራበት የመጀመሪያው psychologically ማንም ሰው እያየው የሚሄድ ደብዳቤ መላክ ነው። አስተውሉ። አራት ጊዜ ከዚህ በፊት ልከዋል። አምስተኛው ጊዜ ደብዳቤ ላኩብኝ ይላል ነህምያ። ና እኔ ወደ እናንተ በመውረድ ለምን ስራው ይቋረጥ? እዛው ከመለሰላቸው ይህንን challenge፣ የወሬ challenge፣ የሐሜት challenge፣ በሬ ወለደ ቻሌንጅን ካለፈ በኋላ የሳይኮሎጂን ጦርነት ካለፈ በኋላ ሁለተኛው physical ወይም ደግሞ በአካል እንዲህ የሚል ነበር። በደንብ ተመልከቱት። ቁጥር 6 ካለቀ በኋላ ነው የሚጀምረው። የተጻፈበትም እንዲህ የሚል ነበር እዛው ደብዳቤው ላይ፣ አንተና አይሁዳውያን ለማመጽ እንደምትዶልቱ ቅጥሩን እንደምትሰሙ በሕዝቦችም መካከል ተወርቷል። ጌሳምም እውነት መነጋገሩን እውነትም መሆኑን አረጋግጧል። ከዚህም በተጨማሪ በተወራው መሰረት አንተ ንጉሳቸው እንደምትሆን በደንብ አስምሩባት። አንተ ንጉሳቸው እንደምትሆን ስለ አንተም በአይሁድ ንጉስ አለ ብለው የሚያወሩ ነቢያትን ልከሃል፣ በከተማው ሁሉ አድርገሃል። ሚልኪያስ ምዕራፍ 4 ላይ ቁጥር 2 የጽድቅ ፀሐይ ይወጣል ተብሎ የተነገረ ትንቢት አለ። ይሄንን የተናገረው ሚልኪያስ ጌታ ኢየሱስ ስለሚመጣበት መንገድ ነው ትንቢት የተናገረው። የመጀመሪያው psychologically ዓላማው ህልሙ እንዲበተን የወሬ ፕሮፓጋንዳ ካደረገ በኋላ፣ ሁለተኛው ግን አብረውት ያሉት ሰዎች እንዲበተኑ፣ ህብረት እንዲቋረጥ የተደረገው ኦፕሬሽን ነበር። ያሉት ይሄ ነበር። እኔ መሲሁ ነኝ እያልክ ነው። እኔ የአይሁድ ንጉስ ነኝ እያልክ ነው። ሚልኪያስ ሊመጣ ያለውን የመሲሁን ታሪክ የተነበየውን ጦቢያና ሰንበላጥ የእርስ በርስ ግጭት ነህምያ ጋር እጃቸውን ዘርግተው ያሉ ቅዱሳን እንዲከፋፈሉ ይህንን አደረጉ። ምን ንብረታችንን የኢየሩሳሌምን ቅጥር ለመስራት የወጣ ነው። ነህምያ ትንሽ ሰንብቶ መሲሁ ኢየሱስ ነኝ ሊለውን በፍጹም አብረነው ልንሆን አይገባም ብለው ዓላማቸው ጦቢያና ሰንበላጥ ህብረቱን ለመበተን። ነህምያ ግን እንዲህ አለ፣ እንደዚህ የምትሉትን ነገር በእናንተ አእምሮ የተፈጠረ እንጂ እኔ መሲሁ አይደለሁም። ኦ አይደለሁም። እኔ አዳኙ አይደለሁም። ምክንያቱም አይሁድ ከማይቀበሉት አንዱ እኔ መሲህ ነኝ የሚልን በፍጹም በፍጹም እስቲላውም አይቀበሉም፣ ተቀብለውም አያውቁም። አይሁዶች መሲሁ አልመጣም ይላሉ። ስለሱ ግን አልገባም። የአይሁድ ንጉስ ነኝ ትላለህ። ታስተውሉ ከሆነ ዮሐንስ ወንጌል ምዕራፍ 19 ላይ specific ጲላጦስ የጠየቀው ይሄ ነው። ማን አንተ? ኢየሱስን አንተ የአይሁድ ንጉስ ነህ? ሌላ አይደለም፣ መፈወሱ ላይ አይደለም ኢየሱስ የተሰቀለው፣ ንጉስ ነኝ የሚለው ላይ ብቻ ነው። አዎ እንናገራለን፣ ኢየሱስ ክርስቶስ ንጉስ ነው። ወደ መልእክቴ ልመለስ። አንስተው መድኃኒታችን ኢየሱስን ክርስቶስ እንደሰቀሉት፣ እንዳነሱት፣ እንደደበደቡት ህብረቱ እንዲበተን ወዲያው እርምጃ እንዲወስዱበት። ወገኖቼ ዛሬ በብዙ አይነት መንገድ በብዙ አይነት ስፍራ የጀመራችሁትን ነገር ለማስቆም ሰይጣን ከሳይኮሎጂ ባለፈ physically እንድትገደሉ፣ እንድትሞቱ፣ እንድትጨነግፉ በብዙ አይነት መንገድ ሲያደርግባችሁ ለዛ ምላሽ አትስጡ። ምላሽ መስጠት የሚገባችሁ እንዲህ ነው። ልክ እንደ ነህምያ መሲሁ ነህ ወይ? ነቢያትን ሁሉ ልከሃል። መንፈስ ቅዱስ የሚያወራው እየገባችሁ ነው? ያልገባው ሰው አለ? እንግዲህ ያልገባው ሰው ካለ ምንም ልረዳህ አልችልም። ነህምያን አብረውት ተሰብስበው የኢየሩሳሌምን ቅጥር ሊሰሩ ያሉ አይሁዶች ሁሉ አንጠልጥለው እንዲገሉት፣ እናንተ እኮ አልገባችሁም፣ እኛ ጦቢያና ሰንበላጥ ነህምያን እኮ የምንከታተለው ለምን መሰላችሁ? ነቢያት ልኳል እኮ እንዴ፣ መሲሁ ነኝ ብሏል እኮ፣ እኔ እኮ የአይሁድ ንጉስ ነኝ ብሏል እኮ ብለው አውርተውላቸው ባለበት ቦታ ላይ አንጠልጥለው እንዲገሉት፣ ይሄ ሁሉ ዓላማው የቅጥሩ ስራ እንዳይሰራ። ሶስተኛው በጣም የሚገርመው ሶስተኛው spiritual warfare፣ ይሄንንም ገና ካፋቸው ልምላሜ ሳያገኝ ከአፋቸው ላይ እናንተ የምትሉትን የመሰለ ነገር በዚህ መሃል የለም ብሎ ካስቆመ በኋላ ሶስተኛ ውጊያ ያደረጉት ማን ነው? በዛ season ላይ ነብይ ማን ነው? በዛ ጊዜ ላይ ካህን ማን ነው? እሱን እናግኘውና እናጉርሰው፣ እናብላው፣ ከዛስ ትንቢት ይናገርልን። ምን አይነት ትንቢት? የቅጥሩን ስራ አቁም፣ ያለዛ ይገሉሃል የሚል። እንዴት ይንገር? ይጥራው ነህምያን ወደ ቤተ መቅደሱ፣ በር ወደ ተዘጋበት ቤተ መቅደስ ይግባ። ከዛ እንዲህ በለው ነህምያን፣ እግዚአብሔር ህልም ሰጠኝ በለው። እግዚአብሔር ራእይ ሰጠኝ በለው። ከዛስ የመሰዊያውን ቀንዶች አጥብቀህ ያዝ። ያየሁት ህልም ይሄ ነው። ያየሁት vision ይሄ ነው። እነ ጦቢያ ሰንበላጥ ጌርሴም ሲገሉ አየው። እግዚአብሔር አንድ ሚስጥር ገለጠልኝ። ጌታ ሆይ ለምንድን ነው የሚገሉት ብዬ አልኩ። የኢየሩሳሌምን ቅጥር መስራቱ ነው። ስለዚህ ልጄን ነህምያን ወደ ቤተ መቅደሱ ግባ በለውና ቀንዱን ይያዝ። መማለጃ ማሩኝ ይቅር በሉኝ የሚለውን ይያዝና ይቅር ይሉታል ጦቢያና ሰንበላጥ። ከዛ በኋላ የኢየሩሳሌምን ቅጥር እንዳይሰራ ይተወው ብሎሃል በለው ቢዶን እንዲህ ብሎ ነው ጌታ ይነገረኛል። ምን ስማ፣ አንተ ካህን፣ አንተ ነቢይ፣ እግዚአብሔር እንዲህ ብሎኛል ነው የምትለው? እንደኔ ያለ ሰው የቤተ መቅደሱን ቀንድ ገብቶ ይይዛልን? አስመልጠኝ ብሎ እግዚአብሔርን ይለምነዋልን? ከጮማና ከፍሪዳ ቦታ ስለ ኢየሩሳሌም ቅጥር ልቤን አክብዶና አስጨንቆ ያመጣኝ እሱ አይደለም? ያዘዘኝስ እሱ አይደለም? እሞታለሁ እንጂ አልገባም። ምን እሞታለሁ እንጂ አልገባም። ወዲያው ወረድ ይልና እንዲህ ይላል፣ ለካ ካህኑ በእኔ ላይ በጦቢያና በሰንበላጥ በጌርሴም ገንዘብ ተቀብሎብኝ ኖሯል። እግዚአብሔር እንዳልተናገረው አወቅኩ ይላል። ወገኖቼ psychologically፣ ወገኖቼ physically፣ spiritually በህይወታችሁ የሚመጡ ጦርነቶች ዛሬ ይቆማሉ። እንደኔ ያለ ሰው ገብቶ ቀንድ አይዝም። ምን ማለት ነው ቀንድ መያዝ? ክፍሉን በደንብ እመለከተዋለሁ። በደንብ ስሙ። ከቁጥር 10 ጀምሮ ላንብበው። አንድ ቀን ቤቱ በላዩ ላይ ተዘግቶበት ወደ ነበረው ወደ ሜጣቤል ልጅ ወደ ድልያ ልጅ ወደ ሸማያ ሄድኩ። ሸማያ ማለት ካህን ነው። እርሱም ሰዎች ሊገሉ ይመጣሉ አለኝ። በእርግጥም በሌሊት ሊገሉህ ይመጣሉ። በእግዚአብሔር ባለው ቤተ መቅደስ ውስጥ እንገናኝ፣ የቤተ መቅደሱንም በሮች እንዝጋቸው አለኝ። ምኖች? የቤተ መቅደሱን በሮች እንዝጋቸው አለኝ። እኔ ግን እንደኔ ያለ ሰው ሸሽቶ ይደበቃልን? ወይስ ደግሞ ሕይወቱን ለማስተረፍ ለማዳን ሲል ወደ ቤተ መቅደስ መግባት ይገባዋልን አልኩ። እችን በመጀመሪያ ላስረዳ። ምን ማለት ነው? ለምንድን ነው ግባ ያለው? ለምንድን ነው ግባ ያለው? ምንድን ነው ያለው? ቤተ መቅደስ ውስጥ ግባና ቀንዱን ያዝ ያለው ምንድን ነው? እግዚአብሔር ሰው አልገባኝም። አንደኛ ነገሥት ምዕራፍ 1 ቁጥር 28 ጀምሮ፣ አንደኛ ነገሥት ምዕራፍ 1 ቁጥር 28 ጀምሮ፣ አንደኛ ነገሥት ምዕራፍ 1 ቁጥር 28 ጀምሮ። እንግዲህ እዚህ ክፍል ላይ የምንመለከተው አዶንያስ ዳዊት በሸመገለ ጊዜ ለመንገስ በስውር ተደብቆ ያዘጋጀውን እቅድ ነው የምናየው። አዶንያስ በስውር ሊነግስ እንዳሰበና ነቢያቶችን ልኮ በቃ መንገሴ ነው እሪኩኩ እዩልኝ ስሙልኝ እያለ መሆኑን ሲሰማ ዳዊት በዚህ ክፍል ላይ ልጁን ሰለሞንን በራሱ መቀመጫ ላይ በራሱ ዙፋን ላይ ነብዩ ናታን መጥቶ ነግሮት እንዲሁም የዳዊት ባለቤት አውርታለት ለልጄ ለሰለሞን ቃል ገብተህልኝ ነበረ፣ እንዴት አዶንያስ ይነግሳል? ዳዊት እንዲህ ነው ያለው፣ ሕያው እግዚአብሔርን ልጅሽ ይነግሳል ብያለሁ፣ የተናገርኩትንም ቃል አሁን እፈጽማለሁ ያለበት ክፍል ነው። እኔ ግን የምናገረው እሱን አይደለም። አዶንያስ ሰለሞን እንደነገሰ ሰማ ይላል መጽሐፍ ቅዱስ። ሰማ። ከቁጥር 11 ጀምሮ፣ ከቁጥር 11 ጀምሮ እግዚአብሔር መልካም ያደርግ። ጮሆ አሜን የሚል አለ? አቤት አቤት አይሰማም። ድገሙ እስቲ፣ ድገሙ፣ አሁንም ድገሙ፣ አሁንም አይሰማም። ምን ነው ጮክ ብላችሁ አሜን ብትሉ አይሰማም። ድገሙ እስቲ። አዎ፣ ቁጥር 11 ላይ እንዲህ ይላል። ከዚያም ናታን የሰለሞንን እናት ቤርሳቤርን እንዲህ አላት፣ ጌታችን ዳዊት ሳያውቅ የአጊት ልጅ አዶንያስ መንገሱን አልሰማሽምን? አሁንም የራስሽን ልጅ የሰለሞንን ሕይወት እንዴት ማዳን እንደምትችይ ልምከርሽ። ወደ ንጉሥ ዳዊት ሂጂና ጌታዬ ንጉሥ ሆይ ልጅሽ ሰለሞን ይቀመጣል ብለኸኝ ለኔ ለአገልጋይ አልማልህምን ነበረ። ታዲያ አዶንያስ የነገሰው ስለምንድን ነው በይው። አንቺ እዚያው ሆነሽ ይህን በምትነግሪው ጊዜ እኔ ገባና ያልሽው ትክክል መሆኑን እናገራለሁ። ይህችን ለመናገር የፈለግኩት አዶንያስ በስውር እየሰራ ዳዊት ሳያውቅ ድንገት ካወቀ በኋላ ግን እዚህ ክፍል ላይ ዳዊት ሰለሞንን ጠርቶ በፍጥነት እንዳነገሰው በከተማ ሁሉ ሰለሞን ነግሷል የሚባል ወሬ ሲሰማ አዶንያስ ደነገጠ። ወየው ጉዴ፣ ምን ይሻለኛል? እንዴት ነው ማምለጥ የምችለው? ማንም ያስተርፈኝ ሲል እግዚአብሔር ያስቀመጠውን ሕግ፣ እግዚአብሔር ያስቀመጠውን ስርዓት እሱም ተከተለና በጥበብ ማምለጥ እንደሚችል አውቆ ያደረገውን ነው የምናገረው። አሁንም የምናገረው የመልእክቱ ቁንጽል ሐሳብ ለምን ነህምያን ይሄ ነቢይ ወደ ቤተ መቅደሱ ግባና መሰዊያ ያዝ አለው? እችን ክፍል እንዲገባችሁ ነው። ቁጥር 49 እዛው ምዕራፍ 1 አንደኛ ነገሥት ምዕራፍ 1 ቁጥር 49። በዚህም አዶንያስ የጠራቸው እንግዶች በሙሉ ደንግጠው ተነሱ። መንገሱን ሲሰሙ ሰለሞን በሉልኝ እስቲ። አዎ፣ በየአቅጣጫውም ተበታተኑ። አዶንያስ ግን ሰለሞንን በመፍራት ሄዶ የመሰዊያውን ቀንድ ያዘ። የመሰዊያውን ቀንድ ምን አለ? ያዘ። ከዚያም ለሰለሞን አዶንያስ እነሆ ሰለሞንን በመፍራት የመሰዊያውን ቀንድ ይዞ ተማጥኗል። እርሱም ባሪያውን በሰይፍ እንዳይገድለው ባሪያ በሰይፍ እንዳይገድለው ንጉሥ ሰለሞን ዛሬውኑ ይማልልኝ ብለው ነገሩት። ሰለሞንም አካሄዱን ካሳመረ ከራስ ጠጉሩ እንኳን አንዲት መሬት ላይ አትወድቅም፣ ጥፋት ከተገኘበት ግን ይሞታል ሲል መልስ ላከበት ይላል። ምን ማለት ነው? ድጋሚ ይሄ ቀንድ የመሰዊያ ቀንድ ምን ማለት ነው? ዘዳግም 27 ላይ ስለ መሰዊያ ይናገራል። It's powerful። የመጀመሪያ ካህኑ ሲገባ ቀንዱ ላይ ነው ደም የሚረጨው፣ መማፀኛ። Already ቀንድ ላይ ስርየት ነው ያለው። ቀንድ ላይ ምህረት ነው ያለው። ቀንድ ላይ ኃይል ነው ያለው። ቀንዴ ከፍ ከፍ አለ ያለችው ሐና እንትን የአውራሪስ ቀንድ አይደለም። ቀንዴ ከፍ ከፍ አለ ማለት በእግዚአብሔር ምህረት አዲስ ጉልበት፣ አዲስ ነገር ተሰጠኝ። የተናገርኩት ያወራሁት ስማረር የተናገርኩትን ሁሉ አልቆጠረብኝም። በመሪባ ምንጭ ዳር ሙሴ ተናግሮ አትገባም ተብሎ እንደተከለከለው እንደዛ እግዚአብሔር ጠብቆ የኔን የስንፍና ቃል ሰምቶ አልከለከለኝም፣ ምህረት አደረገልኝ። ቀንድ የሚይዝ ሰው ምህረት የሚደረግለት ነው። ይገባችኋል ምለው። ስለዚህ ይሄ ካህን ያለው ነህምያን ምንድነው? ገብተህ ቀንድ መሰዊያውን ያዝ። ነህምያ የጠየቀው ይሄ ነው። ለምን ሲለው እንዳይገሉ። ኦ መንፈስ ቅዱስ፣ ለምን ይሄ ሁሉ ጦርነት አስፈለገ? እግዚአብሔር እንዳይመለክ። እግዚአብሔር መመለክ ከጀመረ ዳጎን መቀመጥ አይችልም። ወገኖቼ ሰይጣን በህይወታችሁ የሚፈራው ከአምላካችሁ ከእግዚአብሔር ከአምላካችን ከኢየሱስ ጋር የምናደርገውን ህይወት ብቻ። ኃይል ያለው ኢየሱስ ጋር እንጂ በተማርነው ቴዎሎጂ በሰራነው PhD ዶክትሬት አይደለም። ኃይል ያለው በማነብነብ አይደለም። ኃይል ያለው የፈረሰን ቅጥር ለመስራት የአቋም ሰው መሆን ላይ ነው። ዛሬ ጌታ የሚያደርገው ይሄ ነው። ከአሸናፊዎች በላይ አውጥቶ ያስቀምጣቸዋል። ይሄ ወሬ፣ ሟርት፣ አስማት፣ ድግምት በኢየሱስ ስም ዛሬ በጥሳችሁ ትወጣላችሁ። በየትኛውም የተፍገመገመ ህይወት ውስጥ ነው። ሰይጣን የሚፈራው አንድ ነገር ነው። ቅጥሩን መስዋዕቱን ለመስራት የሚነሳን ሰው፣ አዲስ Communication ለማድረግ ከጌታ ጋር አምላኬ ኢየሱስ ሆይ በድዬሃለሁ ይቅር በለኝ የሚልን ሰው ሰይጣን ይፈራል። ወደ ህይወቱ ንጉሱን የሚጋብዝ ሰው ወደ ህይወቱ ካጠፋሁት ከሰራሁት ስራ ተጸጽቻለሁ ይቅር በለኝ የሚልን ሰው ሰይጣን ይፈራዋል። ለምን እንደሚፈራው ታውቃላችሁ? በዛ ሰው ህይወት ውስጥ ጌታ ኢየሱስ ገባ። ወገኖቼ ሰይጣን በምንድን ነው አንዳንዶቻችሁም በሽታ ላያችሁ ላይ አስቀምጧል እና ላትወጡ ታስራችኋል። ቤታችሁን ቢዝነሳችሁን ቁልፍልፍ አድርጎ ከሱ ውጭ ማሰብ እንዳትችሉ አድርጓል። ዛሬ እንዲህ ያለ የሰይጣን ጥበብ በኢየሱስ ቅባት ይበለጣል። እጆችን አንሳ፣ እፈታለሁ በል። ድገም ድገም። አልያዝም በይ። በዝሙት አልያዝም፣ በኃጢአት አልያዝም፣ በዓለማዊ ነገር አልያዝም፣ በጨለማ አልያዝም፣ በነ ጦቢያ በነ ሰንበላጥ በነ ጌሳም የጥልቅ አሰራር አልያዝም፣ አልቆምም፣ አልዋረድም። እሄዳለሁ፣ እገሰግሳለሁ፣ ቅጥሩን እዘላለሁ።